በኦሮሞ ብሔረሰብ አስተዳደርና በሰሜን ሸዋ ዞን ባሉ ወረዳዎች በተፈጠረው ግጭት ምክንያት በደረሰው ጉዳት ማዘኑን በአካባቢው የተቋቋመው የጸጥታ ምክር ቤት ገልጿል። የጸጥታ ምክር ቤቱ የአካባቢውን የጸጥታ ሁኔታ አስመልክቶ መግለጫ ሰጥቷል። መግለጫውን የተከታተለው ባልደረባችን ዘላለም አስፈው ተጨማሪ መረጃ ሊያደርሰን በቀጥታ የስልክ መስመራችን ላይ ይገኛል። እንደምን ዋልክ ዘላለም?
እንደምን ዋልክ ኃይሉ?
መልካም። በመግለጫው የተነሱ ዋና ዋና ሀሳቦች ምን ምን ናቸው? ለተመልካቾች አድርስልን።
መልካም። ከመጋቢት 26 ጀምሮ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር አዋሳኝ ወረዳዎች ላይ እንግዲህ ግጭቶች ተከስተው ነበረ። በዚህ ግጭትም የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ ዜጎችም የተፈናቀሉበት ሁኔታ ተፈጥሯል። ይህን ችግር ለመፍታትም በሁለቱም ዞኖች በሰሜን ሸዋና በኦሮሞ ብሔረሰብ አስተዳደር ጥምር ኮሚቴ ተቋቁሞ አሁን ወደ ስራ የገባበት ሁኔታ እንዳለ ይታወቃል። እቅዱንም እንግዲህ የጸጥታ ስጋት ባለባቸው በሁለቱም ዞኖች 10 ወረዳዎች ላይ በማውረድ የጋራ የተደረገበት ሁኔታ ነው ያለው። በዚህም ይህን እቅድ አፈጻጸም አስመልክቶም በዛሬው ዕለት ጥምር ኮሚቴው በከሚሴ ከተማ ጋዜጣዊ መግለጫ የሰጠበት ሁኔታ ነው ያለው። በጋዜጣዊ መግለጫው መከታተል እንደቻልነው እንግዲህ በዋናነት ግጭቱ በተከሰተባቸው አካባቢዎች ጥምር ኮሚቴው ስራዎችን መጀመሩ የሚታወቅበት ሁኔታ ነው ያለው። የመከላከያ ኃይሉ፣ የፌዴራል፣ የክልል ጸጥታ አስከባሪ ኃይሉ ወደ አካባቢው ከገባ በኋላ አካባቢው ላይ አንጻራዊ ሰላም ያለ ቢሆንም ግጭቱ የፈጠረው ስነ ልቦናዊ ጫና ግን አሁንም ድረስ በህብረተሰቡ ዘንድ ስጋቶች እንዳሉ በጋዜጣዊ መግለጫው የተነሳበት ሁኔታ ነው ያለው። ጋዜጣዊ መግለጫው በዋናነት ያስቀመጣቸው መደረግ የሌለባቸው ብሎ ያስቀመጣቸው ጉዳዮች አሉ። ከሸዋሮቢት እስከ አርቦ ከተማ ግራና ቀኝ 5 ኪሎ ሜትር ድረስ ከክልል ከፌዴራል አጠቃላይ ጸጥታ አስከባሪ ኃይሎች ውጭ የትኛውም ሰው የጦር መሳሪያ ይዞ መንቀሳቀስ መቻል እንደሌለበት የተቀመጠበት ሁኔታ ነው ያለው። ከዚህ ውጭ ከክልልና ከፌዴራሉ የጸጥታ ኃይሎች ውጭ ማንኛውም ሰው የኬላ ፍተሻዎችን ማድረግ እንደማይችል በመግለጫው የተቀመጠበት ሁኔታ ነው ያለው። በአጠቃላይ ጥምር ኮሚቴው የጸጥታ ምክር ቤቱ ሁሉንም መንገዶች ክፍት የማድረግ ስራ እንደሚሰራ የተቀመጠበት ሁኔታ ነው ያለው። እንዲሁም የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ አጥፊዎችን ተከታትሎ መያዝና እርምጃ መውሰድ በመግለጫው በዋናነት የሚደረጉ ጉዳዮች ናቸው ተብሎ የተቀመጠበት ሁኔታ ነው ያለው። ይህ የጥምር ኮሚቴው አጠቃላይ ስራ ስኬታማ እንዲሆን፣ አጥፊዎች ተጠያቂ እንዲሆኑ፣ ህብረተሰቡም ከስጋት ተላቆ ወደ ነበረበት ሰላም እንዲመለስ፣ ተረጋግቶ መኖር እንዲችል፣ ሁለቱም ህዝቦች ወደ ቀድሞ ፍቅራቸው አንድነት እንዲመለሱ የህዝብ ለህዝብ ትስስሩን ለማጠናከርም በመግለጫው ይሰራል ነው የተባለው። ይህ አጠቃላይ ጥምር ኮሚቴው ያስቀመጠው ወይም እየተንቀሳቀሰ ያለው ስራ ውጤታማ እንዲሆን፣ አጥፊዎች ለህግ እንዲቀርቡ፣ የህግ የበላይነት እንዲረጋገጥም መላው ህብረተሰብ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች ከጸጥታ ኃይሉ ጎን ሆነው ስራዎችን ማገዝ መቻል እንዳለባቸው በመግለጫው የተቀመጠበት ሁኔታ ነው ያለው። ኃይሉ ቀጣይ ቀሪው ደግሞ ዝርዝሩን በምሽት 12 ዜና ሰዓት ላይ የምናቀርብ ይሆናል። አመሰግናለሁ።
ስልክ መስመራችን ላይ ተገኝተህ ላደረስከን